ተዘጋጅታችኋል? እሺ፣ የተዘጋጀ ሰው፣ ለመንፈስ ቅዱስ ለቅባት የተዘጋጀ ሰው፣ ለቅባት የተዘጋጀ ሰው፣ ለመንፈስ ቅዱስ ቅባት የተዘጋጀ ሰው፣ ዛሬ ማታ የመጨረሻው ዝናብ ያግኘኝ የሚል ሰው፣ ታሪኬ ይቀየር የሚል ሰው፣ ምዕራፌ ይለወጥ የሚል ሰው፣ እጃችሁን ላነሳችሁ ሰዎች ከዚህ ስትወጡ ምርኮ ይዛችሁ ትወጣላችሁ። በረከት ይዛችሁ ትወጣላችሁ። ራእይ ማየት ትጀምራላችሁ። ህልም ማየት ትጀምራላችሁ። ትንቢት መናገር ትጀምራላችሁ። ደጋሚዎችን መምታት ትጀምራላችሁ። ማነው አንድ ሰው ጮኾ አሜን ይበል። እሺ፣ እዚህ ከተማ ላይ ያላችሁ ሰዎች አንድ ነገር ላስጠንቅቃችሁ። አብያተ ክርስቲያናት መሪዎች ስሙኝ። ከዚህ በኋላ፣ ከዚህ ኮንፍራንስ በኋላ በየሰፈሩ ያልተጠበቀ ፍንዳታ ይሆናል። አሁን ሙሉ ወንጌል፣ መካነ ኢየሱስ፣ ሕይወት ብርሃን ምናምን ብቻ አይደለም። ያልተጠበቁ ልጆች በየሰፈሩ፣ ጩኹና አሜን በለኝስ። ያልተጠበቁ ወጣቶች፣ ያልተጠበቁ ሰዎች፣ እናቶች፣ ዲቦራዎች፣ በእውነቴን ነው የምላችሁ፣ አያለሁ በመንፈሴ በየሰፈሩ እሳት ሲነዳ አያለሁ እዚህ ከተማ። የኔ ነው የሚል ጮኾ አሜን ይበለኝ። ይሄ እንደዚህ አይነት church አይደለም እኮ፣ giant የሆነ 20 ሺህ፣ 30 ሺህ፣ 10 ሺህ፣ 5,000 ትላልቅ ህዝብ የሚሰበሰብበትን እኔ ይመለከተኛል የሚል ጮሆ ብቻ አሜን ይበል። ጩኹና እስኪ አሜን በለኝስ። መጽሐፍ ያዛችሁ ሰዎች መዝሙር 89።
ደስታዬ ያለበት ያለፈ ሰላም መገኘት ነው መዋያ ማደሪያዬ።
አውጅ።
በቃኝ የማልለው ይለፈኝ
እስኪ ቀኝ እጃችሁ የማልለው ሰለቸኝ የማልለው
ያንተ ልመናህ ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማደሪያዬ። አውቀዋለሁ ጠረንህ መዓዛ ይለያል ጌታ፣ አንተን ሳገኝ እረሳለሁ ምድር ላይ መኖርን ላፍታ። አውቀዋለሁ ጠረንህ መዓዛ ይለያል ጌታ፣ እሱን ሳገኝ እረሳለሁ ምድር ላይ መኖርን ላፍታ።
ቻባራሰው
እንደማይዋጡለት እንደ ጠዴ ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር በመንፈስ መሰወር። እረፍት አልሰጣቸው ዓይኖቼ ሽፋሽፍት እስኪያዩ ያንተን መገኘት፣ ጉልበቴ እስኪዝል ይንበርከክ ይጽና ናፍቆቱ አንተ ነህና ፍስሐዬ ደስታዬ ባልኮት ጥሜ ባይቆርጥልኝ ባያረካ ውስጤ ትላንት ብያለሁ ዛሬ ደግመዋለሁ መተኪያ የለህም እኔ እወድሃለሁ። ተመስገን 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 ተመስገን። ሌላ የለኝም የሚጨምር ኢየሱስ ተመስገን። ሌላ የለኝም የሚጨምር ኢየሱስ። እስቲ አብራችሁ ዘምሩት። ያላነሰ
ሪባያ ሳካፓ።
ከላይ ያልሆነ ለኔ ፍቅር
አራ መንፈስ ቅዱስ መጥቷል፣ መጥቷል። እጆቻችሁን አንሱና አውጁ እስኪ።
ምስጋና ከነፍሴ ያላነሰ
ያላነሰ
ያላጠረ ከላይ ከላይ ያልሆነ ለኔ ፍቅር ለኢየሱስ አለ ምስጋና ከነፍሴ።
ጩሁና እስኪ ኢየሱስ በሉስ። ምዕራፍ ስንት አልኳችሁ? 80 ቁጥር 20። አጠገባችሁ ያለውን ሰው ጨብጡትና እግዚአብሔር ያገኝሃል በሉት። ዛሬ በሉት ባካችሁ፣ ሰው ሳይሆን እግዚአብሔር ያገኝሃል በሉት። እግዚአብሔር ያገኝሃል በሉት። የሰው ሟርት አያገኝህም። የሰይጣን አዋጅ አያገኝህም። እርግማን አያገኝህም። ጭንገፋ አያገኝህም። ውድቀት አያገኝህም። Failure ኪሳራ አያገኝህም። ቱቱ ጃቺ አማሶ ቱቱ ቱቲ ፔኪያ ጂፒ ፓፓርታ። እሺ እጃችሁ ዘርጉና እግዚአብሔር ያገኘኛል በሉስ። እጃችሁ ዘርጉና እግዚአብሔር ያገኘኛል በሉስ። ያው ብዙ ጊዜ ለራሳችሁ ሀሳብ ተገኝታችሁ ሊሆን ይችላል። ለራሳችሁ አጀንዳ ተገኝታችሁ ሊሆን ይችላል። ዛሬ ግን እግዚአብሔር ያገኛችሁ። ሲጩሁና እግዚአብሔር ያገኘኛል በሉስ። ምን ይላል? ቁጥር 20 ላይ፣ ቁጥር 20 ላይ ከሕዝቤም የተመረጠውን ከፍ ከፍ ንገሩን። ቁጥር 20 ባሪያዬን ዳዊትን አገኘሁት፣ ቅዱሱንም ሴት ቀባሁት። እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የአመፃ ልጅም መከራን አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጥሉትንም አዋርዳቸዋለሁ። እውነትና ምሕረቴ ከእርሱ ጋር ነው፣ በስሜም ቀንዱን ከፍ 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 ጮክ በሉና ከፍ ከፍ ምኑ ምን ይላል? ምን ይላል? ይላል። አድምጡኝ። ይህ ምዕራፍ 89 ቁጥር 20 ላይ ምን ይላል? ባሪያዬ ዳዊትን አገኘሁት፣ ቅዱስንም ዘይት ምን አደረግኩት? ቀባሁት። ብዙዎቻችሁ ስለ ዳዊት ታውቃላችሁ። እግዚአብሔር ከሳኦል ቀዶ ዙፋኑን ለማን እንደሰጠ ይናገራል። ለትንሹ ለእሴይ ቤት ውስጥ ለነበረው ለዳዊት። ዳዊት በማን እጅ ተቀባ ብትሉኝ በሳሙኤል እጅ ነው የተቀባው። እግዚአብሔር በሳሙኤል በሌሊት መጥቶ ምን አለው? በእሴይ ቤት ውስጥ ልጅ አዘጋጅቻለሁ፣ ሂድና ምን አድርግልኝ ቀባልኝ ብሎ ላከው። የሚገርም ነውና ወደ እሴይ ቤት መጣ። እሴይን አገኘው። እሴይ ልጆችን አውጣና እስኪ አሰልፋቸው፣ እግዚአብሔር ካንተ ቤት ምንን ሊያስነሳ ይወዳልና።
ንጉሥን ሊያስነሳ ይወዳልና። ስለዚህም በዚህ ሰዓት ላይ እሴይ ያሉትን ወደ ሰባት ልጆችን እነ ኤልያብን በማን ፊት ደረደረ? በሳሙኤል ፊት ደረደረ። ሳሙኤል ገና ኤልያብን ሳይ እንዲህ አለ፣ ይሄ ነው እግዚአብሔር ምን ያለው የመረጠው፣ ትከሻው፣ ቁመቱ፣ ምኑም ለንግስና ምን ይላል ይመቻል ብሎ ሊቀባ ሲል እግዚአብሔር እንዲህ አለው፣ እጅህን መልስ፣ ሰው ፊትን ያያል፣ እኔ ግን ልብንና ኩላሊትን ምን እላለሁ አያለሁ። ልብንና ምንን አያለሁ፣ መረምራለሁ። ስለዚህ ይህንን ምን አላልኩትም አለ፣ አልመረጥኩትም አለ። ሰባቱንም እግዚአብሔር ምን አደረጋቸው? አለፋቸው። እና ጠይቆ እስኪ ሳሙኤል እሴይን ጠይቆ ሌላ ልጅ አለ? አይ አንድ ልጅ አለ፣ እዛ በጎችን ተከትሎ ሄደ፣ ምድረ በዳ ላይ አለ። ምናልባት እሱ ልጅ አለ፣ አንድ ልጅ አለ። አይ እሱ እስኪመጣ እንርፍቅ፣ እዚህ ጋር ጠብቆ ሲል ጥራው። እሱ የሚገርም ነው። ሰልፍ ውስጥ የሌለ የተረሳ፣ ወንድሞቹ የረሱ፣ እህቶቹ የረሱ፣ አባቱ የረሳው፣ እናቱ የረሳው፣ በእረኝነት ውስጥ ተጥሎ ያለውን እግዚአብሔር ዳዊትን አየው፣ እንዲህ አለ፣ እሱን ጥሩልኝ፣ እሱ ይሆናል ለእስራኤል ንጉሥ፣ እሱ ይሆናል እስራኤልን የሚያሳርፋል። ዳዊት መጣ። ዳዊት ሲመጣ ይሄ ነው እግዚአብሔር የመረጠው አለው። ምን አደረገው ይላል? ቀባው ይላል። በደንብ ስሙኝ። ዛሬ እግዚአብሔር የሰጠኝ መልእክት ስለሆነ የመጨረሻው ዘመን እኔ አንድ ትንቢት ነው የምነግራችሁ ዛሬ። ብዙ ዘመን ለብዙ ነገር ተገኝታችሁ ሊሆን ይችላል። ብዙ ነገር አግኝቷችሁ ሊሆን ይችላል። ዛሬ እዚህ ቤት ውስጥ ምን ያገኝሃል መሰለ? ሰማይንና ምድርን ወክሎ የሚመጣ አንድ ቅባት አለ። እኔ የዚህ ምድር አምባሳደር ነኝ የምትል ከሆነ ብቻ ጮኸ አሜን በለኝ። የክርስቶስ አምባሳደር ነኝ የምትል ከሆነ ጮኸ አሜን በለኝ። ወዳጄ ስማኝ፣ እግዚአብሔር በመዝሙር 89 ቁጥር 20 ላይ ባሪያዬን ዳዊትን ምን አልኩት ይላል፣ አገኘሁት። አጠገብ ያለው ሰው እግዚአብሔር ዛሬ ያገኝሃል በሉት። ሰው የተናገረብህ በሉት፣ የሟርት ቃል ሳይሆን የእግዚአብሔር ቅባት ያገኝሃል። ያልተጠበቀ ሰው ይወጣል የሚል ጮኸ አሜን ይበል። እዚህ ቤት ውስጥ ያለው አሁን ስጸልይ እንዲህ ነው የሚሆነው። ያልተጠበቁ ሰዎች፣ በሰው ዓይን ያልገቡ፣ በሰው ሚዛን ውስጥ የሌሉ፣ በመሪዎች ውስጥ ያልታዩ፣ ግን በእግዚአብሔር ፊት ተሰውሮ የሚጮሁ፣ የእግዚአብሔርን ክብር የተጠሙ ዛሬ ማታ ይነሳሉ። እኔ አስነሳ ብሎ ነው የላከኝ። ትውልድ ዛሬ ይነሳል። ለሰሜን ብቻ አይደለም፣ ለሰባቱ አህጉራት የሚሆኑ ልጆች ይነሳሉ። እስኪ አጠገባችሁ ያለው ሰው ያዙትና እንዲህ በሉት፣ እግዚአብሔር ያገኝሃል በሉት። ዛሬ በሉ፣ ጮክ በሉና እግዚአብሔር ያገኝሃል። ለእግዚአብሔር በሉ እስኪ ትገኛለህ በሉ። አንድ ሰው ጮኸ አሜን ይበል። እስኪ ጮሁና አሜን። እፎሌ እግዚአብሔር ያገኘኛል የሚል አለ? እስኪ እግዚአብሔር ያገኘኛል የሚል። መቅሰፍት አይደለም ያገኝ፣ መርገም አይደለም። አባትን አያትን ቅድመ አያትን ተከትሎ የመጣ ዛሬ እዚህ ቤት ይቀበራል። እዚህ ቤት ምን ያገኛል ብትባል ቅባት። እስኪ ጮክ በሉ፣ ቅባት በሉ። ድገሙና እስኪ ቅባት። ያልተጠበቀ ሰው፣ በሰው ሚዛን ውስጥ የሌለ ሰው፣ በሰው ዓይን ውስጥ የሌለ ሰው፣ በእረኝነት ውስጥ አባቱ ልኮት የረሳው ሰው ጥራው። እሱ በግ ጠባቂውን ጥራው። ከእሱ ጋር ጉዳይ አለኝ። እስራኤልን የሚያሳርፍ እሱ ነው። የሰሜንን ተግዳሮት የሚያርቅ እሱ ነው። እኔ ነኝ የሚል ጮኸ አሜን ይበለኝ። ተግዳሮትን ከእስራኤል ተግዳሮትን የሚያርቅ፣ ከሰሜን ላይ ተግዳሮትን የሚያርቅ፣ ከጎንደር ላይ ከባህር ዳር ላይ ተግዳሮትን የሚያርቅ፣ ከኢትዮጵያ ምድር ላይ ድህነትን የሚያርቅ፣ ከኢትዮጵያ ምድር ላይ ጨለማን የሚያርቅ ማን ነው? እዚህ ውስጥ ያለ ዳዊት ማን ነው? የተዘጋጀ ሰው ዛሬ ረፓሺ ካፓንታራሴ አያለው። ዛሬ ቤትሽ ውስጥ ያለውን እርግማን የሚያርቅ ሰው ይነሳል። ኧረ አንድ ሰው እጁ ዘርግቶ አሜን ይበለኝ። ወራባሽ አጠገብ ያለው ሰው ዛሬ በሉ፣ ጮክ በሉ፣ ተቢ በሉ፣ ከዚህ ቤት በሉትስ ጤነኛውን አትወጣም በሉት። እንደ ሌላ ሰው ሆነህ ነው የምትወጣው። እይታ ይቀየራል በሉት። ሰፈር ይቀየራል በሉት። ውሎ ይቀየራል በሉት። ዙኩማ ያኪና ቦላሲካ ተናገሩ። ይልሳል ሩዲሲ ፓፓ ዚፓ ፓፓ። የወደቁ ዛሬ ይነሳሉ። የደከሙ ይበረታሉ። የትንሣኤ ኃይል ይመጣል። መቃብራችሁ ይከፈታል።
ታሪካችሁ ይቀየራል። የተቀመጠ ይቀመጥ፣ እናንተ ብቻ አሜን በሉኝስ። በኢየሱስም ነገራችሁ ይቀየራል። እጅ ዘርጋና አሜን ብለህ ውሰድስ። አፎሌ ወዮ አራ ገፋ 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 አድርጉልኝ። አጠገባችሁ ያለው ሰው አየር ልቀቅ እያላችሁ ልቀቅ፣ ፈታ በል፣ አሁን ፈታ በል፣ በኢየሱስ ፈታ በል። ሟርተኛውን ታጠፋለህ፣ ደጋሚው ታጠፋለህ፣ የሰሜንን በረከት የያዘውን ታጠፋለህ። እግዚአብሔር እንደዚህ ነው ያለ፣ ሰሜን ላይ ያለው ሲመታ ኢትዮጵያ ትባረካለች አለ። ውሰድ እስኪ አሜን ብለህ እባክህ። የኢትዮጵያ በረከት ይለቀቃል። አንተ ከተቀመጥክበት ብድግ በልና አሜን በለኝ። ዘራፍ ብድግ በል አሜን በለኝ። ውሰድ አሜን ብለህ ቀንዲ ኦረሃባሃዳጋሳ ጀሃባጋሴኬፔንዳ ያው ዛሬ ቀጭን ልትመስል ትችላለህ። ዛሬ ያልተማርክ ልትመስል ትችላለህ። ዛሬ የሆነ ተራ ሰው ልትመስል ትችላለህ። ነገ ደግሞ ከሰሜን ላለው ተግዳሮት፣ ከሰሜን ላለው እርግማን፣ ከኢትዮጵያ ላለው ድህነት፣ ጉስቁልና አርቃለሁ የሚለኝ ሰው ካለ ጮኾ አሜን ብሎ ይውሰድ። ውሰድ እስኪ አሜን ብለህ። ያው ከውጭ እንዳትጠብቅ፣ ከካናዳ ከአሜሪካ እንዳትጠብቅ። ታላላቅ ኢንቨስተሮች እዚህ ውስጥ አሉ። ሚሊዮነሮች እዚህ ውስጥ አሉ። የእግዚአብሔር ሰዎች እዚህ ውስጥ አሉ። እኔ ነኝ የሚል ጮኾ አሜን ይበለኝ። የሚያስጮኸኝ ስሜት አይደለም፣ የእግዚአብሔር መንፈስ ነው። እግዚአብሔር እንደዚህ ያለ፣ ደስታቸውን ሳይሆን ደስታዬን የሚገልጡ፣ ፕሮግራማቸውን ሳይሆን ፕሮግራሜን የሚገልጡ፣ ሀሳባቸውን ሳይሆን ሀሳቤን የሚገልጡ፣ ለእኔ ፕሮግራም የሚኖሩ ልጆች ዛሬ ምሽት ይቀባሉ አለ። ለይተህ ትወጣልኛለህ ይለኛል እግዚአብሔር። እስቲ ሳብ አድርግና ውሰድ አሜን ብለህ። እስኪ ይሁንልህ፣ ውሰድ እባክህ። እፎሌ አጠገብ ያለውን ሰው እኔ ተራ ሰው አይደለሁም በለው። ጮክ ብለህ እኔ ተራ ሰው አይደለሁም፣ እኔ ሚሊዮነር ነኝ በለው። የተባረኩ ሰው ነኝ በለው። በክርስቶስ ኢየሱስ የተባረኩ ሰው ነኝ፣ እርግማን አይከተለኝም በለው። አንድ ሰው እጁ ዘርግቶ አሜን ብሎ አፍሰው ውሰድ፣ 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 ውሰድ።
ሃሌሉያ።
ይሁንልህ። ላይ ላይ ዛሬ ተነብያለሁ። ከዚህ ስትወጪ ዘራፍ የኢትዮጵያን ተግዳሮት እሰብራለሁ። የኢትዮጵያን ውስጥ ወየው ወየው ወየው። አንድ ሰው ጮኾ አሜን ይበለኝ። እፎሌ አጠገባችሁ ያለው ሰው ገፋ አድርጉትና ከጥቂት ደቂቃ በኋላ በሉት፣ እኔ እያየኸኝ ነው የምቀየረው በሉት። ተራ ሆኜ አልወጣም በሉልኝ። የእግዚአብሔር እጅ ይመጣል በሉት። ማነው አንድ ሰው ጮኾ አሜን ይበለ። አሁን በሐዋሳ ያለች ቤተፋጌ ላይ የHIV መድኃኒት ተገኝቷል። በባህር ዳር ላይ ደግሞ ሙታንን የሚያስነሱ ሰዎች ተገኙ። ያመነ ሰው ጮኾ አሜን ይበለኝስ። Diamond ና የሆነ ውድ ዕቃ ወይ የሆነ ውድ የሆኑ ድንጋዮች ሳይሆኑ፣ የሆነ እንትኖች የሚባል የከበሩ ድንጋዮች ሳይሆኑ፣ ጌታ ምስክሬ ነው። አንቺ ውስጥ ያለ ውድ ጸጋ ከዚህ ኮንፍራንስ በኋላ ይገለጣል። ማነው አንድ ሰው ጮኾ ከፍ እያልኩ እወጣለሁ ይበል። እንደ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ እንደ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣
ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣
ሰሜን አፍጥነው። እንደ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ።
የሚታየው ሌላ የሚሰማው እኔ ቃሉን እንደ ንስር። ያው ስማኝ፣ ዛሬ ለረጅም ዘመን ኢትዮጵያ መቼ ትባረካለች ካላችሁ ከዚህ ኮንፈረንስ በኋላ የሰሜን በረከት የያዘ ዘሎ ሲቀጠል ሞኝ እንዳትሆን። እኔ አንተን ብቻ ላገለግል አይደለም፣ እኔንም በረከት ላስለቅቅ ነው። እዚህ ያለው አለቃ ሲመታ እጅ ዘርጋና ይከተላል በለ። ኦፎሌ ህይወታችን ወደ ላይ፣ ቢዝነሳችን ወደ ላይ። አራ ዝም ብለህ ዝም ብለህ አየር ይውደቅ እስኪ። ባህር ዳር፣ ሰሜን፣ ቅዱሳን፣ ነጋዴዎች፣ የመንግስት ሰራተኞች፣ ደጋሚ እያየ፣ መተተኛ እያየ፣ መናፍስትን እያየ፣ ደብተራ እያየ ብድግ በልና አሜን በለኝ። ኦፎሌ እስኪ አጠገባችሁ ያለው ሰው ተራ ሆነህ አትወጣም በሉት። ባሪያዬን ዳዊትን ምን አልኩት አለ። አጠገባችሁ ያለው ሰው ነካ አድርጉና ለእግዚአብሔር መገኘት በሉት። እስከ ዛሬ ዓለም አግኝታ ሊሆን ይችላል። እስከ ዛሬ ሰፈር ውስጥ ያለ ጫትና ቡና ሊያገኝ ይችላል። ዛሬ ግን ልንገርህ፣ እስከ ዛሬ አያት ቅድመ አያት ምናምን ሲንከባለል ሲሰራ የነበረ እሱ ላይ ያለ ስኳር፣ እሱ ላይ ያለ pressure፣ ወንድሜ ልንገርህ፣ አባት አያቶቻችን የሆነ pressure እና የሆነ በሽታ አካፍሎ ወይም ብቻ አስተላልፎልን ሊሆን ይችላል። ዛሬ ግን የሚቋረጥ መርገም አለ እዚህ ቤት። እጃችሁ ዘርጉና ይቋረጣል በሉስ። በፍጹም አረ አያቴ ላይ ነበረ፣ ቅድመ አያቴ ላይ ነበር፣ እኔ ጋር መጣ የበሽታ የችግር። ጌታ ምስክር፣ እጃችሁ ዘርጉና ተቆረጠ በሉስ። ድገምና እስኪ ተቆረጠ በሉስ። እግዚአብሔር የማያውቀውን ነገር አትወቅ። እግዚአብሔር መንግስት ውስጥ እርግማን የለም። በቃ እርግማን ሆኖ ማን ተሰቀለልን? ኢየሱስ ተሰቀለልን። ከምን እርግማን ሊያወጣ? ከህግ እርግማን፣ ከአዳም በኩል ከመጣው እርግማን ሁለተኛው አዳም ምን አደረገን? ነዋጅ ነፃ ወጣን። ስለዚህ የትኛውም ኩነኔ መጥቶ ላይ ላይ ሊቀመጥ አይችልም። የትኛውም እርግማን መጥቶ ሊቀመጥብን አይችልም። ስለዚህ የተነገረ ንግርት ካለ፣ ቃል ካለ፣ ከእግዚአብሔር አፍ የወጣብህ ድምፅ ካለ ያ ንግርት ብቻ ያገኘሃል። እጃችሁ ዘርጉና ያገኘኛል በሉ። Look፣ እዚህ መጽሐፍ ላይ የነገርኳችሁ፣ አሁን የነገርኳችሁ ሐሳብ 89ኛ ምዕራፍ ላይ መዝሙር ላይ የተጻፈው ሐሳብ መጀመሪያ ሲናገር ቁጥር 20 ላይ ባሪያዬ ዳዊትን አገኘሁት። እቺ ብቻ ላብራራላችሁ። ባሪያዬን ዳዊትን ምን አደረኩት አለ እግዚአብሔር? አገኘሁት። ለምን? ምን እንዲሆን? ንጉሥ እንዲሆን። አገኘሁት የሚለውን ቃል ብቻ ልንገራችሁ። እስኪ ስንት ነገር ነው በዚህ እስከዚህ ዕድሜ እስክትመጡ ድረስ ያገኛችሁ? ስንት በሽታ፣ ስንት መርገም፣ ስንት አይነት እዚህ ምድር ላይ በአጭሩ እንኳን ምድራችን ላይ በዚህ ዕድሜ እንኳን እያለን ሶስት ነገስታቶች ተለዋውጠዋል አይደል? ሶስት ነገስታቶች እንኳን አይተናቸዋል። ስለዚህ ዛሬ አንድ ነገር ልንገራችሁ። ዛሬ የእግዚአብሔር ነገር ያገኘኝ፣ የእግዚአብሔር ቅባት ያገኘኝ፣ የእግዚአብሔር መንፈስ ያገኘኝ፣ እኔ ለምድሬ በረከት መሆን እፈልጋለሁ፣ ለምድሬ ፈውስ መሆን እፈልጋለሁ የምትሉ ሰዎች ብቻ ዛሬ ክብር ያገኛችኋል። ባሪያዬ ዳዊትን አገኘሁት፣ ቅዱሱንም ዘይቴን ቀባሁት። እኔ ማንን እንደሚያገኝ ዛሬ አላውቅም። ብቻ ይሄ አሁን ስንጸልይ የሚመጣው ቅባት ማንን፣ እኔ አንደኛው እኔ ነኝ። ቀጥሎ ማን እንደሆነ ብቻ አላውቅም። ይሁንላችሁ፣ ይሁንላችሁ። አጠገባችሁ ያለውን ሰው ዛሬ በሽታ ነው፣ በሽታ አያገኘህም፣ እግዚአብሔር ነው የሚያገኝህ። የተደገሰልህ ሞት ሳይሆን እግዚአብሔር ነው የሚያገኝህ በሉት። የሚገርም እኮ ነው። በግ እየጠበቀ በግ እየጠበቀ ና ና ና ና ንጉሥ እንድትሆን እግዚአብሔር ምን ይልሃል?
ይፈልጋል። ና ና ና አሉ። ዳዊት ብትሯን ይዞ የሮጠ ሲመጣ ይኸውና እስራኤል ምን የሚል የሚመራት የሚገዛት ይኸውና ቀባው እሱናል። የቀንድ ቅባት አይደል ዳዊት ላይ ፈሰሰ? የቀንድ ቅባት አፈሰሰ። ወንድሞቹ እያዩ በጌታ ኢየሱስም ዛሬ ማታ የሚያውቋችሁ የማያውቋችሁ አብሯችሁ የሚያውቁ የሰፈር ጓደኞቻችሁ እያዩ ከዚህ በኋላ ታሪካችሁ ይቀየራል። ለአንድ ሰው መልእክት አለኝ፣ ይቀየራል። እያየኸኝ አሁን ይቀየራል። የኔ ነገር በሉት አሁን ይቀየራል። አንድ ሰው ጮሆ አሜን ይበል። እሺ ብድግ በሉና ወንበራችሁን አንሱና እስኪ ነገሬ ተቀየረ በሉ። አለ ብድግ አድርጉና ነገሬ ተቀየረ በሉ። ጮክ በሉና ነገሬ ተቀየረ በሉስ። ሰሜን ተቀየረ በሉስ። የባህር ዳር ነገር ተቀየረ በሉስ። ያመነ ሰው ጮኸ አሜን ይበል። አዎ ወንበሯን ቁጭ አድርጓት፣ ቁጭ አድርጓት። የኔ ዓለሜ ያንተ ቅባት ነው አባዬ፣ የኔ ዓለሜ ያንተ ክብር ነው፣ የኔ ዓለሜ ያንተ ሞገስ ነው። እጆች ይነሱ የኔ ዓለሜ ያንተ ቅባት ነው። ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋር።
አንድ ላይ
ለካ ያስረሳል ችግር መኖር ሳስብ ከኢየሱስ
አንድ ላይ
ሃሌሉያ ሃሌሉያ። አገኘሁት፣ ቅዱሱንም ዘይቴን ቀባሁት። ሶስተኛ እጄም ትረዳዋለች ነው የሚለው። እሺ ሶስተኛ ምን አለች? እጄም ትረዳዋለች። እሺ አንዴ እጃችሁ ከፍ አድርጉና ለእግዚአብሔር እገኛለሁ በሉ። ከዚህ በኋላ ለበሽታ ሳይሆን ለእርግማን ሳይሆን ለእግዚአብሔር ብቻ እገኛለሁ። ማን ነው ለእግዚአብሔር ለመገኘት የተዘጋጀ? በኢየሱስም ይሄ ቅባት ይወድቅባቸዋል፣ ይሄ መንፈስ ይወድቅባቸዋል። እሺ እጃችሁን ያው በእኔ እጅ ላይ በሉ። ከዚህ በኋላ አጋንንት ይወድቃል፣ በሽተኛ ይፈወሳል፣ ተአምራት ይሆናል። በዚህ እጅ በሉ፣ ጮክ በሉ፣ አልሰርቅም፣ ጮክ በሉ፣ አልሰርቅም። የእግዚአብሔር ክብር ይገለጥበታል። ያመነ ሰው እጁን ዘርግቶ አሜን ብሎ ይውሰድ። Finally ላይ እግዚአብሔር ምን አለው? እጄም ትረዳዋለች። ይሄ ኪዳን ነው። በቃ እግዚአብሔር ለማን ሰጠው? የኪዳን ነው። ለዳዊት የሰጠው ኪዳን ነው። እጄም ትረዳዋለች፣ እጄም ትረዳዋለች፣ ክንዴም ታጽነዋለች። እርግጠኛ ሆኑ፣ ከዚህ በኋላ ስጋ ለባሽ ልዝትባችሁ ቢሞክር እንኳን ይሄ በስንዴ የመጣ እንግዳ ሃይማኖት ነው፣ እንግዳ ክርስትና ነው ብሎ አፉን ሊከፍት ስል ላዩ ላይ ያለው ጅኒ ዱብ ይላል። ዘራፍ የሀገሬ ሰው መልእክት አለኝ። ከዚህ በኋላ አንተ ላይ ያለው ግንባር ላይ ያለው ቅባት ማየት አይችልም።